ትልቅ ስጋት የ27 ዓመቱ ስርዓት የነበረበትን ጉድለት ከማሟላት ይልቅ ሌላ አዳዲስ ችግር የመፍጠር ፍላጎት ይዘው እየመጡ እንደሆነ እያየ ይሄ በዋናነት የለውጥ ሂደቱን መክሸፍ ነው የሚያስከትለው። ኢትዮጵያ ወደ ነበረችበት ብቻ ሳይሆን ከዛ ወደ ባሰ ስርዓት እንድትሸጋገር የሚያደርግ። አሳልፈን ለጽንፈኛና ለብሔርተኛ ኃይሎች የኢትዮጵያን የፖለቲካ ምህዳር ትተነው አንወጣም፣ እንገባለን። ብዙ አደጋ እናስቀራለን ብለን እናምናለን በዛ ሜዳ። ስለዚህ ከዚህ አንጻር ብታዩት ጥሩ ነው። ቅድም እኮ አልኩኝ፣ ህወሓት ገዢው ፓርቲ ውስጥ ነው ያለው። ኦዴፓ ገዢው ፓርቲ ውስጥ ነው ያለው። የደህዴግን አቋም አናቅም። አሁን በራሱ የቤት ስራ ውስጥ ነው ያለው። የአዴፓን አናቅም። ለምንድን ነው የማናቀው? አብዮታዊ ዲሞክራሲን አልቀበልም፣ ህገ መንግስቱ መሻሻል አለበት ብሏል። በእኛ እምነት አዴፓ ወደ ፌዴራላዊ ስርዓት አዝማሚያ የመምጣት ሁኔታ ታይቶበታል። በተግባር ግን ኢህአዴግ ውስጥ ምን እያራመደ እንደሆነ አናቅም። ስለዚህ ይሄ ያላቸውን ነገሮች ይዞ ከቀጠለ አዴፓ የኮንፌዴሬሽን ኃይል ሊሆን አይችልም። ምክንያቱም ፌዴራሊዝሙ እንዲሻሻል ፈልጋለሁ ብሏል። ህገ መንግስቱ እንዲሻሻል ፈልጋለሁ ብሏል። የአብዮታዊ ዲሞክራሲ መስመር አያዋጣንም ብሏል። ይሄም ብሎ ከኢህአዴግ ጋር ሊቀጥል አይችልም፣ ከነ TPLF ጋር። ይሄ ተፈጥሯዊ ነው። ስለዚህ ምናልባት አዴፓ ወዴት አቅጣጫ ይሄዳል ወደፊት የምናየው ነው የሚሆነው። ህወሓት የኮንፌዴሬሽን ኃይል ነው። ስለዚህ እነማን ናቸው ያልከው አሁን አዲስ የኃይል ስብስብ ለመፍጠር እየተሞከረ ነው። የህወሓትን መግለጫ የምታስታውሰው ይመስለኛል። እነሱ ሲሉ የፌዴራል ኃይሎች ነው የሚሉት። ቅድም ለመግለጽ ሞክረናል። የፌዴራል ኃይሎች አይደሉም፣ መቀለድ ነው በፌዴራሊዝም። የፌዴራል ኃይሎች እኛ ነን። መስፈርቱ እኛና እነሱ ነው። እኩልነትን አያሰፍንም፣ መቻቻልን አያሰፍንም። ስለዚህ ብሔርተኝነት የሚያድገው፣ የብሔር ብሔርተኝነት የሚያድገው ወደ ፋሽዝም ነው፣ ወደ ጽንፈኝነት ነው እንጂ ወደ ዲሞክራቲክ አግባብ አይደለም የሚያድገው። የኢትዮጵያ ተጨባጭ ሁኔታ በደንብ የሚያሳይ ነው። አይደለም ቀርቶ ከራሳቸው አልፈው አሁን የብሔርተኝነት ፖለቲካን ኢትዮጵያ ውስጥ የተከሉ ኃይሎች ሌላ አዳዲስ ብሔርተኝነትን ፈጠሩ ኢትዮጵያ ውስጥ። አሁን የምናየው ምንድን ነው? እያንዳንዱ ክልል የራሱን ሚሊሻ የራሱን ልዩ ኃይል እያደራጀ ቅድም እንዳልኩ ከውጭ ጠላት ጋር ሳይሆን ከጎረቤቱ ጋር ለመዋጋት እየተዘጋጀ ያለበት ሁኔታ ነው የተፈጠረው። እነዛ ፓርቲዎች እነማን ናቸው? ለምሳሌ ህወሓትና ኦነግን ብንወስድ የኮንፌዴሬሽን ኃይሎች ናቸው። እነዚህ ኃይሎች ናቸው የራሳቸውን የፖለቲካ ፕሮግራም በዲሞክራሲ ስም በህዝብ ላይ ለመጫን የሞከሩ ብልጽግናዎች። ስለዚህ አሁን ከዛ ለይተን ልናያቸው አንችልም። ስለዚህ አሁን አገራችን ውስጥ ያለው ሶስቱም ጎራ የኮንፌዴሬሽን ኃይል፣ ይሄ ኃይል አሸናፊ ከሆነ፣ ይሄ ኃይል በኢትዮጵያ የፖለቲካ landscape ገዢ ሆኖ ከቀጠለ ኢትዮጵያ ምንም ጥርጥር የለውም ወደ መፍረስ፣ ወደ ባሰ ብጥብጥ ነው እንጂ የምትሄደው ወደ አብሮነት አትመጣም። ለዚህም ነው ያሳስበናል። አሁን እኛ ካልተዘጋጀን፣ እኛ ካልተደራጀን፣ እኛ ይሄን አደጋ ለህዝቡ በደንብ ካላሳየነው የሚቀጥለው ምርጫ የሚካሄድ ከሆነ አሸንፈው መንግስታዊ ስልጣኑን የሚይዙት የኮንፌዴሬሽን ኃይሎች ናቸው። የ27 ዓመቱን ስርዓት እንደገና አጠናክረው ይቀጥሉታል። ያ ደግሞ ያመጣብንን ጣጣ ታውቁታላችሁ። በእኛ እምነት ህዝባችን የታገለው ለዚያ ነው፣ ለለውጥ። ስለዚህ የዛ የለውጥ agent ወኪል እኛ ነን የምንሆነው። ስለዚህ ይሄ የተበተነ በደንብ ግልጽ ሆኖ ሊታይ የሚችል የፖለቲካ ጎራ ያጣውን አስተሳሰብ ለመወከል ነው የመጣነው። በአህዳዊ ስርዓት ውስጥ የሚገኙ ጠቃሚ ነገሮችን ወስደን መጠቀም አለብን የሚል አቋም አለ። ይሄ የግል አቋም ነው። ኢዴፓ በዚህ ጉዳይ ላይ አልተወያየንም። ግን በመግለጫችን እንደሰማችሁት ወደፊት በሚደረገው ጠቅላላ ጉባኤያችን የፕሮግራም ማሻሻያ ይኖረናል፣ የደንብ ማሻሻያ ይኖረናል። ስለዚህ ይሄን አስተሳሰብ አስፈላጊ ከሆነ በዛ ውይይት ላቀርበው እችላለሁ ማለት ነው። ፓርቲው ከተቀበለው ይዞት ይቀጥላል፣ ካልተቀበለው የኔ የግል አመለካከት ይሆናል ማለት ነው። በዛ እንድትረዳው ብዬ ነው። ስለዚህ አህዳዊነት የኔ ምርጫ አይደለም። እኔ የፌዴራል አደረጃጀት ነው ለኢትዮጵያ የሚጠቅመው ብዬ አምናለሁ። ይሄ ማለት ግን በአህዳዊ ስርዓት ውስጥ ያሉ ጠቃሚ ነገሮች ሁሉ አያስፈልጉንም ማለት አይደለም። በአንዳንድ ጉዳዮች ላይ ከአህዳዊ ስርዓትም የምንማራቸው ወስደን ልንጠቀምባቸው የሚችሉ ጉዳዮች አሉ ብዬ አምናለሁ። ምናልባት አንዱ ማሳያ እኮ ይሄ ነው። ሁለት ነገር ያሳይሃል እሱ። ይሄ ሀገር ምን ያህል የኮንፌዴሬሽን ስርዓት እንዳለው ያሳይሃል። የትናንትናውን የህወሓት መግለጫ ስታዳምጥ ምን ያህል ኢትዮጵያ ለምርጫ ዝግጁ እንዳልሆነች፣ የሀሳብ ገበያ ውስጥ ልንገበያይ የምንችልበት ምርጫ ለማካሄድ ሳይሆን እንደ ህልውና ለመቀጠልም አሳሳቢ ሁኔታ እንዳለ ያሳያል የትናንትናው መግለጫ። ስለዚህ በቋፍ ውስጥ ነው ያለው። የጦርነት ዝግጅት እየተደረገ ነው። በመቼውም ጊዜ በሆነ የነባራዊ ሁኔታ መገናኘት ሊፈነዳ የሚችል አደጋ ውስጥ ነው ያለው። ስለዚህ ይሄ ትልቅ ስጋት ውስጥ ነው ያለነው። አንድ ህብረተሰብ ወደ ምርጫ ለመሄድ ነፃ የሆነ ሰላማዊ የሆነ አይምሮ ያስፈልገዋል። ከቦታ ቦታ በነፃነት መንቀሳቀስ አለበት። የፖለቲካ ፓርቲዎችን ፕላትፎርም፣ ማኒፌስቶ አንብቦ ገምግሞ ጥቅምና ጉዳቱን መዝኖ መምረጥ መቻል አለበት። በዚህ ሁኔታ ዝግጁ ነን አሁን? አይደለም። ሌሎቹ ከሱ በተጻራሪ ያሉት የፖለቲካ ኃይሎች በበቂ ሁኔታ ተደራጅተው የኢትዮጵያን ችግር ለመፍታት በሚያስችል ቁመና ላይ አይደሉም። እሱ አሁን ሰፊ መዋቅር ነው ያለው፣ ሰፊ አባላት ናቸው ያሉት። የመንግስትን መዋቅር ሁሉ በስግብግብነት በብቸኝነት የተቆጣጠረ ኃይል ነው፣ የተደራጀ ኃይል ነው። ስለዚህ አሁን ያልተዘጋጁት የፖለቲካ ፓርቲዎች ከሱ ስልጣን ቀምተው ሽግግር ከሚያደርጉ እሱ ከልቡ ከታረመ፣ ከልቡ ከተጸጸተ፣ ከልቡ ጥፋት መስራቱን የተሳሳተ መንገድ መሄዱን ካመነ ይችን ሀገር ወደ ተሻለ ደረጃ ለማሸጋገር ከዜሮ አንጀምርም። እርሾ ይኖረናል። እርሾ ሆኖ ያገለግላል ብለን ነው ተስፋ አድርገን ይሄን እድል የሰጠነው አይደለም። እኔ ተቃዋሚ ሆኜ ኢህአዴግ እንዲቀጥል መፈለግ አልነበረብኝም። የታገልኩት ኢህአዴግን ለመጣል ነው። ግን ፕራግማቲክ የሆነ አስተሳሰብ ይጠበቅብናል ከኛ። በቃ 27 ዓመት ገዝቷል፣ ለዚህ ችግር ዳርጎናል፣ ከዚህ በኋላ ሊገዛን አይችልም ማለት ይቻላል። ግን እንደ አገር ስታስብ ምንድን ነው ሌላው አማራጭ? የተዘጋጀ ኃይል አለ ወይ? ያ ኃይል ከኢህአዴግ በተሻለ ይችን ሀገር ወደ ተሻለ ደረጃ ሊያሸጋግራት ይችላል ወይ ብለህ መዝነህ ለአገር የሚጠቅመውን አቋም መውሰድ አለብህ። ለአገር ይጠቅማል ብለን ነው ይሄ ሲበድለን ሲያስረን የነበረውን መንግስት አሁንም እስከታረምክ ድረስ ይህን ሽግግር ምራው ብለን እድል የሰጠነው። ግን ይህን በአግባቡ እየተጠቀመበት አይደለም። እሱ ቡድናዊነት ነው። እሱ ቁንጽልነት ነው። ምርጫ ይራዘም እያልን ያለነው ከአገራዊ ህልውና ጋር አስተሳስረን በማየት ከራሳችን ዝግጅት አንጻር አይደለም። ትልቁ አሁን የኛ ትኩረት በምርጫ ተወዳድረን ስንት መቀመጫ አሸንፈን መንግስት እንሆናለን አንሆንም አይደለም። መጀመሪያ አገራዊ ህልውናችን ተጠብቆ ይቀጥላል ወይ? የስልጣን ጥያቄ አይደለም። ለዛ ነው በፖሊሲ በስትራቴጂ ደረጃ ባሉ ጉዳዮች ላይ ትኩረት ያልሰጠነው ለዛ ነው። ስለዚህ ይሄን ግልጽ ማድረግ አለብን። የት የት ነው የምትወዳደሩት፣ ትኩረት የምትሰጡት ምናምን የሚለው ይሄ አገር አቀፍ ፓርቲ ነው አይደለም። ሶስት ሆነን እያንዳንዳችን አገር አቀፍ ፓርቲ ነው። በመላው ኢትዮጵያ የመንቀሳቀስ ፍላጎትና ዝግጅት ነው የሚኖረን። ይሄን ማወቅ ያስፈልጋል። ግን ከምርጫ ስትራቴጂ አንጻር ከአሁኑ እየተነጋገርን ነው። ህብረ ብሔራዊ ፓርቲ ነን። ይሄ የኮንፌዴሬሽን ኃይል ለምሳሌ ለአዲስ አበባ ምን አይነት አደገኛ አስተሳሰብ እንደሆነ ህዝቡ ያውቃል። ይሄ አሁን ምርጫው መራዘም የለበትም፣ በህግ በተቀመጠው ጊዜ መካሄድ አለበት የሚሉት ኃይሎች እንደ ምክንያት የሚያቀርቡት ምንድን ነው? ህገ መንግስታዊ ጉዳይ ስለሆነ በህግ የተቀመጠው ነገር መሻር የለበትም። እሱ ከተሻረ ከዛ በኋላ የሚኖረው መንግስት እውቅና የለውም፣ ህጋዊነት አይኖረውም ነው እያሉ ያሉት። እዚህ ላይ መሰረታዊ የሆነ የአንደርስታንዲንግ ችግር አለ። አሁን ኢትዮጵያ ውስጥ ያለው መንግስት የፌዴራልም በሉት የክልል መንግስታት ህጋዊ ቅቡልነት ያገኙት በህዝብ ስለተመረጡ አይደለም። አንዱ ችግር ይሄ ነው። ተሸናፊ ሆነው በህዝብ ትግል ተሸንፈው ጥፋተኛ ነን ብለው ይቅርታ ጠይቀው ሪፎርሙን ወደ ውጤት እናበቃለን ብለው ቃል ከገቡ በኋላ ራሳቸውን እንደ ህጋዊ መንግስት ሊቆጥሩ ይፈልጋሉ። ይሄ ስህተት ነው። የፖለቲካ ፓርቲዎች ሲቪል የሆነ ጨዋ የሆነ የፖለቲካ ክርክር ለማድረግ ዝግጁ ነን አሁን? ይሄን የሚያስተናግድስ ሚዲያ አለ? ማህበራዊ መገናኛው አሁን ፌስቡኩ ምንድን ነው የሚሆነው? አሁን የምርጫ ክርክር መድረክ ላይ ወጥተን ይሄ ትልልቅ የሆነውን ቅራኔ መድረክ ላይ ይዘን ወጥተን አሁን መፋለም እንጀምር። በአፍሪካ ደረጃ አይደለም እንዲህ አይነት ውጥንቅጥ ውስጥ ያለ ሀገርና ሰላማዊ የሚባል ሀገር ሀገራዊ ምርጫ ሲያካሂድ ወደ ክራይሲስ የመግባት እድሉ በጣም ሰፊ፣ ብጥብጥ ይፈጠራል። ሰላማዊ የሆነ ሀገር ነው። በተለይ በከተማ አስተዳደር፣ በአንዳንድ የጸጥታ ጉዳዮች፣ የኢኮኖሚ ጉዳዮች በአህዳዊ ስርዓት ውስጥ የሚጠቅሙን ነገሮች አሉ። እነሱን መርምረንና ለይተን ብንወስዳቸው ይጠቅሙናል። ስለዚህ እሱን በዚህ መልኩ ብናየው ግን ከዚህ የአህዳዊነት የፌዴራሊዝም አደረጃጀት ጋር አሁን ኢትዮጵያ ውስጥ ያለውን የኃይል አሰላለፍ በደንብ መረዳት የሚያስፈልግ ይመስለናል። እዚህ መግለጫችን ላይ የኮንፌዴሬሽን ኃይሎች እያልን ያለነው ያለ ምክንያት አይደለም።
አንደኛ፣ በእኛ እምነት ህገ መንግስቱ የኮንፌዴሬሽን ህገ መንግስት ነው። ይሄ ህገ መንግስት የራሱ ማንነት ሉዓላዊነት ያለው አንድ ሀገር የውስጥ ችግሩን ለመፍታት ሲል የተቀበለው ፌዴራሊዝም ተደርጎ አይደለም ህገ መንግስቱ የተጻፈው። ልክ የተለያየ የራሳቸው ሉዓላዊነትና ማንነት ያላቸው አገሮች ቁጭ ብለው ተደራድረው የፈጠሩት አገር እንደሆነ ነው ህገ መንግስቱ የተጻፈው። ይሄ ስህተት ነው። ይሄ የኮንፌዴሬሽን agreement ነው። ለዚህም ነው አንቀጽ 39 እዛ ውስጥ የተቀመጠው።